ቅድም ዳኒ አንድ ጥያቄ ጠይቄ ነበር፣ ስልክ ላይ ስለነበርክ አንተ አልዳሰስከውም። ጥያቄው ምንድን ነው? ያው የልጆች ጥያቄ ቢሆንም ብዙ ጊዜ ሲናገሩ ምን ይላሉ? ኢየሱስ ክርስቶስ ሞተ ካላችሁ እርሱ በሞተበት ሰዓት ዓለምን ያስተዳድር የነበረው ማን ነው ይላሉ። እንግዲህ ሞተ የሚለውን ቃል እነሱ የሚያስቡት ምንድን ነው? ህልውና እንደማክተም ነው የሚያስቡት። አይደለም እግዚአብሔር እኛ እንኳን ሞቱ አንባልም። በእግዚአብሔር የሚያምን ቢሞት እንኳን ሕይወት እንዳለው እናምናለን። የምንሞተው በስጋ እንጂ በነፍስ ሕያዋን እንደሆነ እናምናለን። ራእይ ላይ ያሉትን ሰዎች ማየት እንችላለን። እስከ መቼ ድረስ ነው የማትፈርድልን እያሉ ሲሉ የነበሩትን ማየት እንችላለን። ግን ራሱ ኢየሱስ ክርስቶስ ግን ሲናገር እንዲህ ብሎ ነበረ። ዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ ኢየሱስ መልሶ ይህ ቤተ መቅደስ አፍርሱት፣ በሶስተኛው ቀን አስነሳዋለሁ አላቸው። እንግዲህ እርሱ ራሱን እንደሚያስነሳ እየተናገረ ነውና እርሱ ሕያው ካልሆነ ራሱን እንዴት ሊያስነሳ ይችላል? በሌላ ቦታ ደግሞ ነፍሴን አነሳት ዘንድ አኖራታለሁ ይላል። የሚያኖራት እርሱ ሕያው ከሆነ ያኖራት ዘንድ አነሳት ዘንድ አኖራታለሁ ይላል። ስለዚህ ሊያነሳት የሚችለው እርሱ ሕያው ከሆነ ብቻ ነው እንጂ እነሱ እንደሚያስቡት አከተመ ካልን አነሳት ማለት እንችላለን ወይ? ከእንደገና ከሶስተኛው ቀን በኋላ አስነሳት አለውም ሲል እርሱ ሕያው ስለሆነ አይደለም ወይ ራሱን ሊያስነሳ የሚችለው የሚለው ላይ ሀሳብ።
አሁን እንግዲህ ፍቅር አንተ በትክክል እንዳስቀመጥከው ሙስሊሞች ይህንን ጥያቄ ሲጠይቁ የራሳቸውን የእስልምና አስተምህሮ ራሱ በመካድ ነው። እስልምና ላይ ክህደት በመፈጸም ነው ይህንን ጥያቄ የሚጠይቁት። ምክንያቱም በእስልምና አስተምህሮ መሰረት ሞት ማለት የህልውና ማክተም አይደለም። ከሞት ባሻገር ነፍስ ህልው ሆና ትቀጥላለች። ሰው conscious ነው። ሞት ማለት የህልውና ማክተም አይደለም። ስለዚህ ሙስሊም ወገኖቻችን ሞት የሚለውን የህልውና ማክተም ብለው ካልተረጎሙት በስተቀር ይሄን ጥያቄ ፈጽሞ መጠየቅ አልነበረባቸውም። እና ጌታችን ኢየሱስ ክርስቶስ የሰው አካል ነበረው፣ የሰው ስጋ ነበረው፣ የሰው ነፍስም ነበረው። በነገራችን ላይ መጽሐፍ ቅዱስ ያንን በግልጽ ያስተምራል። ይህንን ማወቅ ያስፈልጋል። ደግሞ መለኮትም ነው፣ መለኮታዊ ባህሪም ነው። በማንነቱ እሱ ሎጎስ የሆነው የእግዚአብሔር ቃል ነው። ሰማይና ምድርን የፈጠረው፣ ሰማይና ምድርን የሰራው የእግዚአብሔር ቃል፣ የእግዚአብሔር ጥበብ ነው። መጽሐፍ ቅዱስ ኢየሱስን እንደዛ ነው የሚለው። እሱ ነው መጥቶ ስጋ ለብሶ የሰው አካል የሰው ባህሪ በራሱ ላይ አክሎ በምድር ከሰዎች ጋር የተመላለሰውና ሲሞት ህልውናው አላከተመም። ስጋው ነው የሞተው። ስጋ ደግሞ ለምንድን ነው የሚሞተው? ነፍስ ከስጋ ስትለይ ስጋ ይሞታል ማለት ነው። ጌታችን ኢየሱስ ክርስቶስ ስጋና ነፍስ ብቻ አይደለም ያለው፣ መለኮትም ጭምር ነው። ሎጎስ ነው እሱ። ስለዚህ ስጋው ሲሞት ህልውናው አከተመ አይባልም። ቅድም ባነበብነው ዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ከሰማይ ከወረደው በስተቀር ወደ ሰማይ ወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው አለ። እዚህ ምድር ላይ ያለ ግን still ደግሞ እዛም እየኖርኩ ነው ብሎ ጌታችን ኢየሱስ ክርስቶስ ተናገረና በስጋም ቢሆን ጌታችን ኢየሱስ ክርስቶስ መለኮታዊ ኑባሬው የተገደበ ስላልሆነ ስጋው ቢሞትም መለኮቱ ህልው ሆኖ ይቀጥላል ማለት ነው። እንደው በቃ ህልውናው አከተመ ብለን የነሱን ከእስልምናም ከክርስትናም ጋር የሚጋጨውን እሳቤ ብንቀበል እኛ እግዚአብሔር አንድ አካል ብቻ አለው ብለን አናምንም። ወልድ እንደው በቃ ህልውናው አከተመ ቢባል still መንፈስ ቅዱስና አብ አሉና ምንም ያስኬድ አይደለም። ሲጀመር ሃይማኖቱን የሚያውቁ ሙስሊም እንደዚህ አይነት ጥያቄ አይጠይቅም። የሚያሳዝነው ነገር ግን ይሄንን ጥያቄ እንደ ጥሩ ሙግት አድርጎ ወደ ክርስትና የሚያመጡት የነሱ ታላላቅ ሰዎች ናቸው። Apologist የተባሉት ትልልቆቹ ሰዎች ናቸው ይህንን ጥያቄ የሚጠይቁት። እና እኔ በጣም የገረመኝ ሻቢር አሊ መቼስ በጣም smart ነው፣ እሱ መካድ አይቻልም። የንግግር ክህሎቱ በጣም high ነው። በዛ ላይ ደግሞ source ኦችን ያውቃል፣ Christian theology ያውቃል፣ Islamic theology ያውቃል። ሐሰትን defend ስለሚያደርግ ነው እንጂ ሻቢር አሊ ጥሩ ጭንቅላት ያለው ሰው ነው። ግን ይሄንን ተልካሻ ጥያቄ ደጋግሞ ይጠይቃል። ለምንድን ነው የሚጠይቀው? ስለማያውቅ አይደለም፣ የማያውቁትን confuse ለማድረግ ነው። እና ታላላቆቻቸው የማያውቁትን confuse ለማድረግ ይጠይቃሉ። Confused የሆኑት ታናናሾች ደግሞ መጥተው ይህንን ጥያቄ ይጠይቁናል። እና ይሄ በጣም የሚያሳዝን ነገር ነው። መጽሐፍ ቅዱሳችን ጌታችን ኢየሱስ ክርስቶስ ከሞት ባሻገር ሕልውናው እንደቀጠለ ይናገራል። በመስቀል ላይ አብሮት የነበረውን ወንበዴ ምንድን ነው ያለው? ዛሬ በገነት ከእኔ ጋር ትሆናለህ አለው። ደግሞ የጴጥሮስ መልእክት ላይ ሄደን ስንመለከት አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 እና 19 ላይ ክርስቶስ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞተዋልና በስጋ ሞተ፣ በመንፈስ ግን ሕያው ሆነ ይላል። ስጋው ምን ሆኗል? ሞቷል። በመንፈስ ግን ሕያው እንደነበረ በዛው ቅጽበት ይነግረናል። ከዛ በኋላ እንደዚህ ይላል፣ በእርሱም ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው። በወህኒ ለነበሩት ነፍሳት ምን አደረገላቸው? ሰበከላቸው። ስጋው እኮ በሞት state በነበረበት ጊዜ ነው ይህንን ያደረገው። ስለዚህ በገነትም ነበረ፣ ወደ ታች ደግሞ ወደ ታሰሩት ነፍሳት ሄዶ ለእነርሱም ሰበከላቸው ይላል መጽሐፉ። ስለዚህ ወገኖቼ መጽሐፍ ቅዱሳችን በግልጽ ክርስቶስ ሕልውና እንዳላከተመ ይነግረናል። ሰው ሲሞት ሕልውናው አክትሟል በሚል እሳቤ ላይ የተመሰረተውን ይሄንን ጥያቄ መጠየቃቸው ሙስሊም ወገኖቻችን እንደው ክርስትናን በምን እንቃወም ብለው ሲያስቡ ያመጡት ጥያቄ መሆኑን ነው የምንረዳው እንጂ እነርሱም እንደው አሰብ ቢያደርጉት ይሄ ጥያቄ ከእነርሱ አስተምህሮ አንጻር ውድቅ መሆኑ ይገባቸዋል ለማለት ነው። አመሰግናለሁ።
ወንጌል ለሙስሊሞች የሚለውን የዩቲዩብ ቻናላችንን like ማድረግ፣ subscribe ማድረግ እንዲሁም ይህን መልእክት ለሙስሊሞች ማጋራታችንን እንቀጥላለን። ተባረኩ።